የሜዳም ዛፎች ሁሉ ያጨበጭባሉ። በእሾህም ፋንታ ጥድ፣ በኩርንችትም ፋንታ ባርሰነት ይበቅላል። ለእግዚአብሔርም መታሰቢያና ለዘላለምም የማይጠፋ ምልክት ይሆናል። ከሕይወታችን የሚነቀለው ነገር የሚነቀለው በእግዚአብሔር ቃል አማካኝነት ነው። መልካሙ ነገር የሚተከለው በእግዚአብሔር ቃል አማካኝነት ነው። ስለዚህ ለእኔና ለእናንተ ትልቁ ሀብታችን የእግዚአብሔር ቃል ነው። ትልቁ ንብረታችን መጀመሪያ የእግዚአብሔር ቃል ነው። ትልቁ ብልጽግናችን የእግዚአብሔር ቃል ነው። እስኪ ዘዳግም 6ን፣ ዘዳግም 6 ላይ ከቁጥር 4 እስከ 9፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። ዘዳግም 6:4 እስከ 9። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። ራስህ ከልብህ ጋር ቃሉን ተጫወተው፣ አሰላስለው። ስትሄድ፣ ስትተኛ፣ ስትነሳ፣ ስትቀመጥ፣ ከልጆች ጋር፣ ከሰዎች ጋር። ከዛስ በእጅህም ምልክት አድርገው፣ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው። ነፃ የማውጣን የእግዚአብሔር ቃል ነው። የእግዚአብሔር ሕዝብ ወደ እግዚአብሔር ቃል እንደገና መመለስ አለበት። ሀ ብሎ እንደገና ሀሁ እንደሚቆጥር ሰው፣ ሀሁ ጀማሪ፣ ሀሁ ፊደል አልፋቤት እንደሚቆጥር ወደ ዳንበት ቃል ተመልሰን እንደገና revised ማድረግ አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ይመጣል። ጌታ ይመጣል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ስንነሳ ክርስቶስ ያበራልናል። ካለንበት ነገር የሚያወጣ ቃል ይሰጠናል። ቃሉ ጉልበታም ነው። ሃሌሉያ። ሰንጥቆ ያልፋል፣ ያሳልፈናል። ሰንጥቆ ያልፋል፣ ያሻግረናል። ኢየሱስ ጌታ ነው። አድኖ የሚያስቀር እንደ እግዚአብሔር ቃል ማንም የለም። ተናጋሪም ደግሞ እንደ ሰራዊት ጌታ እንደ እግዚአብሔር ተናጋሪ የለም። ለተሰበረው እንዴት አድርጎ እንደሚናገር እግዚአብሔር አዋቂ ነው። ክብር ለኢየሱስ ይሁን። ለትዕቢተኛውም ደግሞ ተናጋሪው ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ለወደቀው ደግሞ እንዲነሳ የሚናገርበትን ጥበብና እውቀት የተሞላ፣ በማስተዋል የተሞላ ማን ነው? እግዚአብሔር ነው። እግዚአብሔር ለሕዝቡ የሚናገረው መጀመሪያ በቃሉ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ ብልጽግናችሁ የሰራዊት ጌታ የእግዚአብሔር ቃል ነው። ብልጽግና መጀመሪያ እግዚአብሔር ነው፣ ቃሉ ነው። ሰላም መጀመሪያ እግዚአብሔር ነው፣ ቃሉ ነው። በረከት መጀመሪያ እግዚአብሔር ነው፣ ቃሉ ነው። ማክሬዲናማስ ገንዘብ እግዚአብሔር ነው፣ ቃሉ ነው። ዣቪና ዲናማ ጋዲያ ሪባንጋላባ ዲናማ ሻካራባ ጋዲናማ ዘመድ መጀመሪያ እግዚአብሔር ነው፣ ቃሉ ነው። ቃሉ ዘመድ ነው። የተገኘበት፣ የተወለድክበት፣ የምታድግበት፣ የምትነጻበት። ሻቢዳና ጋሳ ዲናማ ዢጋና ማጋዲያ ረባጋዲጃ ሊጋላባጋዲ ማጀና ጋላባጋስ ረባጋዲ ማሻ። እስቲ በጭብጨባ ለእግዚአብሔር ቃል ክብር ስጡ። የእግዚአብሔር ቃል ክብር ይገባዋል። የሚያነጻ የሚቀድስ ቃል ነው። ሺና ማቡና ዲናሞዲያ ማንም የማይሽረው ቃል ነው። ማንም ሊለውጠው ሊቀይረው የማይችል የትንቢት ቃል አለን። የጸና ቃል አለን። የሚያድን ቃል አለን። ሳናማዲያ ስንሰበር የሚጠግነን ቃል አለ። ስንወድቅ የሚያነሳን ቃል አለ። ከወደቅንበት የሚያነሳን ቃል አለ። ሁሉ ነገር ቃሉ ላይ አለ። ማሪዶና ሻካራባዲያ ኤፌሶን 5ን እናወጣና ኤፌሶን 5 ሺ ካባራባጊያ ሬቫንታ ሻካራባዲያ ሬባጋዲና ማጋላባዲና ሞስ ሴብራዲያና ሳንታና ማዲያ ዠበዲና ማጋላባዲና ማጋላቦ ቦራንታ ሻክራዲናሞ ራባጃጋላባዲናሞስ ዜባኒና ማጋንዳ። ጠላት የተቦጫጨቀ ልብስ ሲያለብስህ የጽድቅን ልብስ የሚያለብስ የእግዚአብሔር ቃል ይነግርሃል። እግዚአብሔርን ይገልጥልሃል ቃሉ።
እግዚአብሔርን ይገልጥልሃል። አምላክህን ይገልጥልሃል። ደሙን ይገልጥልሃል። ኃይሉን ይገልጥልሃል። እሱ ብቻ እንደሆነ ይገልጥልሃል። ድንቅነቱን ተአምራቱን ይገልጥልሃል። ከወደክበት ያነሳሃል። ሻጋላ ከድካምህ ያነሳሃል። ኃይልን የምትታጠቀው በቃሉ ነው። ቃሉ መሳሪያ ነው፣ ጉልበትህ ነው። ዣባዲና ማጋ የጠላትን ራስ የምትቀጠቅጥበት የሰራዊት ጌታ እግዚአብሔር ቃል ነው። ዣቢና ዳማጋያ የጠላትን አንገት የምትበጥሰው በቃሉ ነው። ዣቢና ማጋ ላባዲና ማሻካራ ባጋዲያና ማሴዲያ ከበሽታ የምትድነው በቃሉ ውስጥ ነው። ፈውስ ያለው በቃሉ ውስጥ ነው። በረከት ያለው በቃሉ ውስጥ ነው። ዢና ጋራባዲያና ማሳንታና ኃይል የሚታደሰው በቃሉ ውስጥ ነው። ለዚህ ነው ዳዊት ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ይላል። በቃልህ ደስ አለኝ ይላል። ስወድቅ እነሳለሁ፣ ስተክዝ እጽናናለሁ። ሰዎች ሲተውኝ አንተ አለህ። ኢየሱስ ጌታ ነው። ሃሌሉያ። ሺባራጋላባዲና ማጋዲና ማጋዲያና ማሳ ከጉስቁልና የሚያወጣ ቃሉ ነው። ጠላት ካከናነበህ በቃ ከቡትቶ የምትወጣው፣ አምረህ የምትወጣው በቃሉ ነው። ሻባሪ ዲባያ ኢየሱስ ጌታ ነው። ኤፌሶን 5 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። ስለ ባሎችና ስለ ሚስት ነው የሚናገረው። ማድረግ የሚገባንን ነገር ነው የሚናገረው። በዛ ውስጥ ግን ስለ ክርስቶስና ስለ ቤተ ክርስቲያን፣ ስለ ቃሉ ነው መናገር የፈለግኩት እሱን ነው። ኢየሱስ ጎይታ እዩ። ኢየሱስ ጎይታ እዩ። ኢየሱስ ጎይታ እዩ። እግዚአብሔር ክብራችን ነው ወገኖች። በቃ ክብር የሚባለው እሱ እግዚአብሔር ነው። ክብር የሚባለው ቃሉ ያልክም እየተንገዳገድክም ግን ህይወት ስለሆነ ትገባለህ። እግዚአብሔር አሸናፊ አምላክ ነው። ህዝቡን የሚያሸንፈው እግዚአብሔር በቃሉ ነው። ሻቢና ቦዳኒ ሳንዲናማ ሜሮንቶሻ ካራባጋዲና ማሴዲያ። ስለዚህ ስለ ቤተ ክርስቲያን የሚናገር ከቁጥር 25 ጀምሮ ባሎች ሆይ ይላል፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት፣ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እንዴት ነው የወደዳት? ቤተ ክርስቲያንን እንዴት ነው የወደዳት? እኔና እናንተ እንዴት ነው የወደደን? እስከ መጨረሻው ውስጥ ጌታ ኢየሱስ ክርስቶስ ምን ይሰራል? እሱ እስኪመጣ እኛ እስክንሄድ ድረስ ቤተ ክርስቲያንን እንዴት አድርጎ እንደሚንከባከባት የሚናገር ክፍል ነው። ተንከባካቢ አለ፣ የሚመግብህ አለ፣ እረኛ አለ፣ ጠባቂ አለ፣ ለማንም አሳልፎ የማይሰጥ የታመነ እረኛ። ክብር ለኢየሱስ ይሁን። የታመነ አምላክ ነው የምናመልከው። ክብር ለእግዚአብሔር ይሁን። ሚስቶቻችሁን ውደዱ በውሃ መታጠብና ከቃሉ ጋር አንጽቶ ይላል። በውሃ መታጠብና ከቃሉ ጋር አንጽቶ። በየቀኑ በቃሉ ነው የምትነጻው። የሚያነጻህ ቃሉ ነው። የሚያነጻህ ደሙ ነው። ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንቀርብ፣ ወደ ቃሉ ስንቀርብ ልንጸዳ ነው የምንቀርበው። ልንታደስ ነው የምንቀርበው። ኃይልን ልንቀበል ነው የምንቀርበው። ራሳችንን አይተን ልንስተካከልበት ነው። ኢየሱስ ጌታ ነው። ልንስተካከልበት በውሃና በቃሉ ይላል። በውሃ መታጠብና ከቃሉ ጋራ ምን ያደርጋል? አንጽቶ እንዲቀድሳት። አሁን እያጸዳህ ነው። ያጸዳሃል። ማታም ነገም ወደ ቃሉ ከመጣ መጽዳት፣ እስቲ መጽዳት በሉ። ስቴዳ ማለት ነው ጽዳት። ቃሉ በቃ ያጸዳናል። ሙልጭ አድርጎ ይጠርጋል። እግዚአብሔር እንደሚፈልግህ አድርጎ ያስተካክላል ማለት ነው። በቃ ባዶ ያደርጋል። በእግዚአብሔር ፊት ባዶ እንደሆንክ ታውቃለህ ማለት ነው። ያን ጊዜ ጸጋ ሆኖ ይገለጣል። ክብር ለኢየሱስ ይሁን። ጸጋና እውነትን ተሞልቶ በማን አደረ? በእኛ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። ቃሉ ያነጻል፣ ይቀድሳል፣ ብቁ ያደርግሃል በፊቱ። ከዛ ላይ ጸጋ ይጨምራል። ያን ጊዜ ኃይል አግኝተህ ትወጣለህ። የትኛውንም ጠላት አትፈራም። የሚያስፈራ የሰራዊት ጌታ እግዚአብሔር ንጉሱ ብቻ ይሆናል። በቃሉ ስትሞላ፣ ስትነጻ፣ ስትቀደስ፣ በጸጋው ስትሆን ጌታ ነው። የፈለገ ሰው ይክበብህ፣ ጌታን ታያለህ። ክብር ለኢየሱስ ይሁን። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ምን አድርጓል? ለምን ነው የሚቀድሰን? ለምን ነው የሚያጸዳን? ለምን ነው የሚንከባከበን? ስለ እሷ ራሱን አሳልፎ ሰጠ። አሳልፎ የሰጠበትን ስራ እንዴት አድርጎ ነው ዝም የሚለው ጌታ? ዝም አይልም። እግዚአብሔር ዝም አይልም በሉ እስኪ። ስለዚህ አንጣልም፣ አንረሳ፣ አልጥልህም፣ አልተውም እኮ ነው። ከቶም አልረሳም። እንዴት አድርጎ ራሱን አሳልፎ ሰጥቷል። በመስቀል ላይ ነፍሱን አሳልፎ ሰጥቷል። ደሙን አፍስሷል። ዋጋ ከፍሏል። ሃሌሉያ! ኢየሱስ ጌታ ነው። ራሱን አሳልፎ ሰጠ። ከዛም በኋላ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት። እንዴት አይነት ቤተ ክርስቲያን ነው የሚፈልገው? በቃሉ የሚቀድሰን እና የሚያጸዳን፣ የሚቀድሰን በየጊዜው ቃል፣ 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 መታጠብ፣ መቀደስ። ክብር ለእሱ ይሁን። እድፈትና ያለ ነውር የፊት መጨማደድ ሳይኖርባት ክብርትና ንጽሕት የሆነችን ቤተ ክርስቲያን ስለፈለገ፣ እድፈት የሌለባት፣ የፊት መጨማደድ የሌለባት፣ ነውር የሌለባት ቤተ ክርስቲያን እንድትሆን ብቃቷ የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም ነው። ስለዚህ ቤተ ክርስቲያን በቃሉ ትነጻለች፣ በቃሉ ትታጠባለች፣ በቃሉ ትቀደሳለች። የፊት መጨማደዳችን የሚወልቀው በቃሉ ነው። እድፈታችን የሚወጣው የሚወልቀው በደሙና በቃሉ ነው። ቃሉና ደሙ ኃይል ያለው ደም ነው፣ ኃይል ያለው ቃል ነው። ኢየሱስ ጌታ ነው። ስለዚህ ብቃታችን የሰራዊት ጌታ እግዚአብሔር ነው። ብቃታችን የሰራዊት ጌታ እግዚአብሔር ቃል ነው። ብቃታችን የሰራዊት ጌታ እግዚአብሔር ጸጋ ነው። ብቃታችን የሰራዊት ጌታ እግዚአብሔር መንፈስ ነው። መንፈሱ ብቃት ነው። ቃሉ ብቃት ነው። በቃሉ ትቀደሳለህ፣ ትነጻለህ። ስለዚህ የእግዚአብሔር ቃል በጣም ያስፈልጋል። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ፣ እነጻለሁ፣ በቃልህ እቀደሳለሁ፣ በፊትህ ራቁቴን ያደርገኛል፣ ባዶ ያደርገኝና ያንተን ጸጋ ያለብሰኛል። ከእድፈቴ እነጻለሁ፣ ከፊት መጨማደድ እወጣለሁ፣ ከርኩሰት እነጻለሁ በደሙ። ኢየሱስ ጌታ ነው። በመንፈሱ እቀደሳለሁ፣ በመንፈሱ ጸዳለሁ፣ በቃሉ ጸዳለሁ። የፊት መጨማደድ ሳይኖርባት ራሱን አሳልፎ ሰጥቷል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተከፈለውን ዋጋ ስታስቡ በቃሉ እቀደሳለሁ። ወደ ቃሉ ነው የምትጠጉ። የእግዚአብሔር ቃል፣ የእግዚአብሔር ቃል ይቀድሳል። የእግዚአብሔር ቃል ያነጻል። የእግዚአብሔር ቃል ይፈውሳል። ሁሉ ነገር ያለው በቃል ውስጥ ነው። ታበቅልና ታፈራ ዘንድ እንደሚያደርጋት ከአፉ የወጣው ቃል ሳይሰራ አይመለስም ወደ እግዚአብሔር። ሻባሪኒ ማናሳንዶሮቦ ያካባራባ ሲዲ አላባ ሼኪያ። ስለ እርሷ አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር በደሙ በቃሉ ቅዱሳን ሆነን የመቆም መብት አለ። መብት አለ። መብታችን ደሙ ነው። መብታችን ቃሉ ነው። መሳሪያችን ቃሉ ነው። እድፈትና የፊት መጨማደድ ሳይኖርብን የሚያነጻና የሚቀድሰን ሕያው የእግዚአብሔር ቃልና ሕያው ደሙ ነው። ክብር ለኢየሱስ ይሁን። ሕያው ደሙና ሕያው ቃሉ ነው። ለዚህ ነው የእግዚአብሔር ቃል ሕያው ነውና፣ ሕያው ቃል ነው። ሕያው ቃል ነው። የሚሰራ ነው። የሚቀድስ፣ የሚለውጥ፣ የሚያነጻ፣ የሚያነሳ፣ የሚሸላልም። ክብር ለኢየሱስ ይሁን። በአንገት ላይ፣ በእጅ ላይ አድርገው ነው። ውስጥ ይሙላ። የእግዚአብሔር ቃል በሙላት ይኑርባችሁ። እንግዲህ የእግዚአብሔር ቃል በሙላት በውስጡ መጽሐፍ ቅዱስ ያለ ሰው እንዴት የከበረ ሰው ነው። ክብር ለኢየሱስ ይሁን። በእግዚአብሔር ዓይን ከራቁትነት ወጥቶ በእግዚአብሔር ቃል መሞላት። መጀመሪያ ስለ ልብስ ሳንጨነቅ፣ ስለምንበላው ሳንጨነቅ፣ መጀመሪያ ስለ ውስጣዊ ነገራችን የምናስብ ከሆነ ውስጡ በቃ የውጨኛውን ነገር ይሸፍናል። ሁሉ ነገር ስርዓት ይይዛል። ወደ ተገኘንበት ወደ ሕያው ቃል ስንመጣ ክብር ለኢየሱስ ይሁን። የእግዚአብሔር ቃል ይወርሰናል፣ ያምርብናል። የሚያምርብን በቃሉ ስንገኝ ብቻ ነው። በፈቃዱ ውስጥ የሚከተን የእግዚአብሔር ቃል ነው። የእግዚአብሔር ስም የተባረከ ይሁን። ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያን፣ ክብርት በሉ እስኪ። እንዲህ አይነት ቤተ ክርስቲያን ነው የሚፈልገው። እናንተ እኛ እናንተ ፈልገን ተስተካክለን ሞክረን ክብርት መሆን እንችላለን? ንጹህ መሆን እንችላለን እንዴ? አንችልም። ንጽህናችን ደሙ ነው። ሻባራ ዲናማ ንጽህናችን ኢየሱስ ነው። የጽድቅ ልብስ ያለበሰን፣ እድፈት የሌለብን፣ ነውር የሌለብን አድርጎ በጠላት ፊት በቃ ደሙን እያሳየ እለፍ የሚል ጌታ ነው። እለፊ የሚል፣ ተሻገሪ የሚል፣ ደሙን እያሳየ፣ እያነጻ እያነጻ የጽድቅ ልብስ እያሳየ ለጠላት መልስ ቃሉ ኢየሱስ ጌታ ነው። ለጠላት መልስ እየሰጠ ደሙን እያሳየ ለሰዎች ሁሉ መልስ ደሙ ነው። ክብር ለኢየሱስ። ይሄ ብቃቴ ነው የምትሉት ነገር ሳይኖር ደሙ ንጽህናዬ፣ ደሙ እድፈቴን ያወለቀልኝ፣ ንድፈቴን ያወለቀልኝ፣ ያነጻኝ ቃሉ፣ የቀደሰኝ፣ እንዲህ እንደሆን ያደረገኝ ቃሉ፣ ያስዋበኝ ቃሉ፣ ቃሉ ውበታችን ነው። ኢየሱስ ጌታ ነው። እግዚአብሔር የተናገረው ንግግር ነው ውበት። እሱ የተናገረው ሁንልኝ አለ። ሁንልኝ፣ አድርግልኝ፣ ስራልኝ የሚልን ነገር ስታደርገው እግዚአብሔር ውበት ውስጥ ገብተሃል። እግዚአብሔር ዓለም ውስጥ ገብተሃል። ፈቃዱ ውስጥ ገብተሃል። ፈቃዱ ደግሞ ሕይወት ነው። ወደ ፈቃዱ የምትገሰግሰው በሰራዊት ጌታ በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። በቃሉ ትገሰግሳለህ። እስኪ ገሰግሳለሁ በሉ። መንፈሳችሁ በጣም ስላልተነቃቃ ብዙ ማለት አልቻልኩም። መንፈሳችሁ ልክ ስሲል ብዙ ነገር ይለቀቃል። ኢየሱስ ጌታ ነው። አሜን በሉ እስኪ። እስቲ ንቁ፣ ንቁ፣ እስቲ ንቁ፣ ንቁ። ውስጣችሁ ይንቃ። ነቃ ነቃ በሉ። ኢየሱስ ጌታ ነው። የፊት መጨማደድ ያበቃል። ኢየሱስ ጌታ ነው። ክብር ለእሱ ይሁን። ስለዚህ ወደ እግዚአብሔር ቃል ስንመጣ የፊት መጨማደዳችን ከኛ ወደሚወልቅበት መሳሪያ ነው የምንመጣው፣ ንጹህ ወደሚያደርገን። አሜን። ክብር ለእሱ ይሁን። በቃ ወደሚቀድሰን ለመታጠብ ነው ወደ ቃሉ የምንመጣው። ይህ አለ የምንለው ነገር የለም። ቃሉ ብቃታችን ይሆናል። ቃሉ፣ ደሙ፣ ኢየሱስ መስቀሉ ነው የሚያሳየው። መጽሐፍ ቅዱስን ስታዩት ከመጀመሪያ እስከ መጨረሻ እኔ እኔ ነኝ፣ ሁሉ በእርሱ ሆነ የሚል ነገር ነው የሚያጠቃልለው። ሁሉ በክርስቶስ እንደሆነ ይናገራል። ሁሉ በሱ ውስጥ ነው። የጨለማው ስልጣን የተገለበጠው በሱ ውስጥ ነው። ኢየሱስ ጌታ ነው። ሻባጋዲና ማዲና ያላባ ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለማን ፈለገ? እንደው ጌታ ኢየሱስ ክርስቶስ ይህን ያህል ዋጋ ከፍሎ አድኖ ደግሞ እንደዚህ የሚንከባከበን፣ እንደዚህ ወደ እሱ የሚስበን በቃሉ በመንፈሱ፣ አሁንም እኮ እየተለመንን ነው። ገና እየለመንን እኮ ነው። ተለምነን ሁሉ ነገር በልመና ነው። ለራሳችን እኮ ነው። አይገርማችሁ ምን አይነት ሰዎች እንደሆነ? ተለምነን፣ በሁሉ ነገር ተለምነን፣ ተጎትተን ተጎትተን ለራሱ ፈለገ። እኔና እናንተ ለራሱ ነው የፈለገ። ለራሱ ገንዘብ፣ በቃ ገንዘብ ሊያደርገን ፈለገ። እኔ በምሰራበት ቀን እነሱ የእኔ ገንዘብ ይሆናሉ ብለዋል። ገንዘብ፣ ገንዘብ፣ ገንዘብ ይጣላል። ሳንቲም ጥሎ መሬት ላይ የሚሄድ ሰው አለ ዛሬ? አለ? ገንዘብ ጥላችሁ ትሄዳላችሁ። ለራሱ ፈለገ ይላል። በቃሉና በደሙ ሁልጊዜ የሚያነጻን ለምንድን ነው? ክብርት የሆነችን ቅድስት የሆነችን ቤተ ክርስቲያን ለራሱ ስለፈለገ ነው። እስኪ ለራሱ ፈልጎኛል በሉ። ክብር ለእሱ ይሁን። ለራሱ ፈለገ፣ ፈለገ፣ ፈልጎን እኮ ነው። እኛ እኮ ፈልገን አልመጣንም። አሁንም እንኳን ደህንነትን ቀምሰን በቃ ተለምነን ነው። እሽሩሩ እሽሩሩ ማሙዬ እሽሩሩ ተብለን እኮ ነው። እውነት ነው። እኔ ራሴን ህይወት ሳይሆን እንደዚህ ነው። እሽሩሩ ተብለን በቃ በቃ በልመና በልመና እየተጎተትኩ እየተጎተትኩ ለራሴ እኮ ነው፣ ለራሴ ክብር እንጂ እኔ ጌታን እንደፈለግኩት ሆኖ አይደለም። ዛሬ እዚህ የምታዩ አይደለም። ተለምኜ ተለምኜ በቃ እየተጎተትኩ በቃ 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 ለራሱ ስለፈለገኝ ነው እንጂ አሁን የምትመኩበት ነገር አለ። እንዲህ ሆኜ እኮ ነው በቃ ጌታን አስደስቼው ብላችሁ የምትሉት ነገር አለ። የምታወሩት ነገር አፋችሁ ሞልታችሁ የምትሉት ካለ ጥሩ። ለእኔ ግን ኢየሱስ ነው።
እየለመነ እየጎተተ በቃ ለራሱ እያደረገኝ የመጣው ለራሱ ገንዘቡ ክብሩ ይስፋ። ለዘላለም ለእኔ እንድትሆኝ ያለ በቃ ለዘላለም ለሱ እንድንሆን በዘላለም ፍቅር የወደደን በደሙ የወደደን በቃ ክብርትና ቅድስት ነውር የሌለባት እንከን የሌለባት ስንታይ ንጽሕት ቤተ ክርስቲያን ስንታይ በቃ እያንዳንዳችን ስንታይ ንጽህና፣ ንጽህና፣ ንጽህና። ቃሉ ይመጣና ቃሉ ይደፋባል፣ ያጥባል፣ ቾፍ ያደርግባል፣ ያጸዳል። ክብር ለእሱ ይሁን። በደሙ ይቀድስሃል። ደሜ አለ ይላል ጌታ። አቤት እንዴት የታደልን እኮ ነን እኔና እናንተ። አንዳንድ ጊዜ እኮ ብዙ መሆን ይገባናል። እኔና እናንተ ቢገባን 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 የደሙና የቃሉ ማንጻት የቃሉ ቅድስና እንዴት እንደሚሰራ በሕይወታችን ከገባ ለጌታ ብዙ እንሆንለታለን፣ ብዙ እንሆንለታለን። ለራሱ ለራሱ ፈለገ ቅድስትና ነውር የሌለባት ቤተ ክርስቲያን። ሰይጣን እንዳይከሰን፣ ሰዎች እንዳይከሰን፣ እንዳይከሱን፣ እንዲህ እንዲህ ያደርግ የለ እንዴ፣ እንዲህ ሲያደርግ አልነበረ የሚባል ነገር የለም። ጌታ አይሰማም፣ አይሰማም፣ አይሰማም። ኃጢአታችንን ወደ ኋላ ከጣለ በኋላ ተመልሶ አያየውም። በደሙ የጸዳውን ኃጢአታችንን ተመልሶ አይመለከትም። የሚያየው ወደፊት መሄዳችንን የወደፊቱን ነገር ነው የሚያየው። አሁን ስላለህበት በቃሉና በደሙ ያነጻሃል። በንስሐ ትታጠባለህ፣ ትቀደሳለህ፣ ትጠራለህ። ስላለፈው ኃጢአት ግን ተመልሶ አያስበው፣ ተመልሶ ላያስበው፣ ተመልሶ ላያስበው። እድፈትና ነውር የሌለባት ክብርትና ቅድስት የሆነችን ቤተ ክርስቲያንን ለራሱ ፈለገ። ስለዚህ አሁን የበለጠ ጌታ የሚሰራበት ጊዜ ነው። በቃሉ በኃይል የሚሰራበት ጊዜ ነው። በቃሉ የቃሉ ኃይል የሚገለጥበት፣ የቃሉ ቅባት የሚገለጥበት፣ የቃሉ ማንጻት፣ የቃሉ ጉልበት፣ የቃሉ ስልጣን በቤተ ክርስቲያን የሚገለጥበት ዘመን ላይ ነው ያለነው። ቃሉ አሁን በኃይል እስከ ዛሬ ከተሰራበት ዘመን የበለጠ የሚሰራበት ዘመን አሁን ነው። ስለዚህ ቤተ ክርስቲያን ምን ማድረግ አለባት? መንቃትና መነሳት አለባት። ከቃሉ ጋር የበለጠ እንደ ሙጫ መጣበቅ አለባት። ኢየሱስ ጌታ ነው። ከቃሉ ጋር ስንጣበቅ ወደ ፈቃዱ ገባን ማለት ነው። ኢየሱስ ጌታ ነው። የሚለያየን አይኖርም። ክብር ለኢየሱስ ይሁን። በጸጋው እንጣበቃለን። ኢየሱስ ጌታ ነው። በደሙ እንጣበቃለን። በሕያው ቃሉ እንጣበቃለን፣ እንቀደሳለን። ወደፊት ነው፣ ወደፊት በሉ እስኪ፣ ወደፊት፣ በቃሉ ኃይል ወደፊት። ወደኋላ የሚባል ነገር የለም። እግዚአብሔር ዓለም ውስጥ ወደኋላ የሚባል ነገር ውስጥ የለም። እግዚአብሔር ዓለም ውስጥ ወደ ኋላ የሚባል ወደፊት ነው። ወደ ኋላ ያለው ሰይጣን ዓለም ውስጥ ወደ ኋላ እንጎትተው፣ ወጥመድ እናርግ፣ እንቅፋት እናስቀምጥ፣ እንሳብና እንጣለው፣ ገመድ እንግመድ፣ እስራት እናርግ፣ እንቅፋት እናስቀምጥ። የሰይጣን ዓለም ስብከት ነው። ስለዚህ የኋላዬን እየጣልኩ በፊት ያለውን ለመያዝ፣ እግዚአብሔር ያየውን ነገር ለመያዝ ወደፊት ምን አደርጋለሁ? በቃሉ ኃይል እዘረጋለሁ፣ በደሙ ኃይል እዘረጋለሁ። ኢየሱስ ጌታ። እግዚአብሔር ያሰበልሽን የምትበይው በቃሉ ኃይል ነው፣ በመንፈሱ ኃይል ነው፣ በደሙ ኃይል ነው። ጽድቃችን ኢየሱስ ክርስቶስ ደም ነው። አይገርማችሁም? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጣም እድለኞች ነን። እኔ በጣም በጌታ ደስ ይለኛል። ደሙን ሳስብ፣ ቃሉን ሳስብ፣ መንፈሱን ሳስብ፣ ጸጋው በጣም እኮ ሀብታሞች ነን። የእግዚአብሔር ሕዝብ እኮ በቃ የበለጸገ ሕዝብ ነው። ኧረ ምንድን ነው የምንፈልገው ሌላ ነገር?
Behöver inte alls något annat.
ሌላው ነገር እኮ ሌላ ነገር ነው። እስቲ ሌላው ነገር ሌላ ነገር ነው በሉ። እኛ እኮ በቃ እኛ የተጠራነው ወደ እግዚአብሔር መንግስት ነው። እግዚአብሔር መንግስት ውስጥ ሰላም አለ፣ ጽድቅ አለ። ሰላምና ጽድቅ የሚገኘው በቃሉ ውስጥ ነው። ከቃሉ ነው የምንነሳው። በሁሉም ነገር ላይ ቃሉ ምን ይላል? እግዚአብሔር ምን ቃል ሰጠ? እግዚአብሔር በቃል ነው የሚናገር። መጀመሪያ የእግዚአብሔርን ቃል ወደ አብርሃም እንዲህ ሲል መጣ። ኢየሱስ ጌታ። ቃል ይልካል እግዚአብሔር። ቃል ይመጣል፣ ድምፅ ይመጣል። ክብር ለኢየሱስ ይሁን። ያ ቃል ሲመጣ ጸንተህ ትቆማለህ። ክብር ለኢየሱስ ይሁን። ጸንተህ ትቆማለህ። ቃሉ በውስጥ በሙላት ሲኖር የትኛውም አጋንንት አያስፈራህም። የትኛውም የጠላት አስተሳሰብ፣ ሀሳብ፣ የሰው ነገር፣ ምንም ሁኔታ በፍጹም ኢየሱስ ጌታ ነው። እምነት የሚመጣው በቃል ነው። ቃል ስትሰማ ነው እምነት የሚሞላ። እምነት የጠፋ ሳትል ቃል ውስጥ ግባ። ቃል ሲገባብህ የእምነት ሰው ትሆናለህ። ቃሉ እምነት ይፈጥርልሃል። እምነት በመስማት ነው። መስማትም ደግሞ ሌላ ነገር አይደለም። መጀመሪያ ዩቲዩብ በመስማት አይደለም። ዩቲዩብ ያለውን ስብከት ሰምቼ እምነት ላገኝ ብለህ መጀመሪያ አንተን ይፈልጋል። ስማ ልንገርህ፣ ክብር ለኢየሱስ ይሁን። መጀመሪያ አንተን ይፈልጋል። በነፍስ ወከፍ እግዚአብሔር ራሱ አንተን ማናገር ይፈልጋል። ዩቲዩብ እኮ አላዳናችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አትስሙ እያልኩ አይደለም፣ ግን መጀመሪያ መጀመሪያ ከቃሉ ጋር ተገናኝ። መጀመሪያ ቃል ብላ፣ ቃልህን ሙላ፣ ውስጥን ቃሉ ይሙላ፣ ውስጥን ይሙላ። በበላሁትም ጊዜ በአፌ እንደ ማር ጣፈጠ። በቃ በጉሮሮ የሚወርደው የእግዚአብሔር ቃል እንደ ማር ወለላ። ኢየሱስ ጌታ ነው። አንዳንድ ጊዜ ከጌታ ጋር ስትሆኑ እኮ ምግብ አታስታውሱ። ካልሆነ የምግብ አይነት ነው በቃ የሚሸታችሁ። ከቃሉና ከመንፈሱ ጋር ካልተገናኛችሁ ሞልቷል ምግብ እዚህ ሀገር በየአይነቱ የምግብ አይነት ማሳደድ ይሆናል። ከዛ በፊት ግን ከቃሉ ጋር እንገናኝ። ኢየሱስ ጌታ ነው። ቃል ከበላን፣ መንፈሱን ካገኘን፣ በደሙ ከታጠብን፣ ከተቀደስን በኋላ ምን በላውን እንኳን በቃ በስነ ስርዓት ይሆናል። ገብቷችኋል? ሁሉ ነገር በስርዓት ይሄዳል። ስርዓት የሚያስይዝ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ እንግዲህ ስርዓት የለም ማለት ነው። ቃል ሳታገኝ፣ ቃል ሳይኖር ውስጥ ሳትታጠብና ሳትቀደስ ከስርዓት ውጭ ነው የምንሆነው። ገብቷችኋል? ክርስቲያን መሆናችን አይደለም፣ በልሳን መናገራችን አይደለም፣ ሰባኪ መሆናችን አይደለም፣ ነቢያት መሆናችን አይደለም። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል ስነ ስርዓት ያስይዛል። ይገራሃል፣ ይገራሃል፣ ያስተካክልሃል። ልሂድ ስትል ቆይ ይላል። ኃጢአት ልስራ ብትል እምቢ ይላል፣ ተው ይላል። ቃሉ ግን ይቀርጽሃል፣ shape ያደርግሃል። በፈቃድ ውስጥ ነው እንድትሄድ የሚያስጉዝህ። ተው ይላል። አንተን እንዳልበድል ቃልህን በልቤ ሰወርኩት ይላል። ውስጣችን የተቀመጠ ቃል ካለ አያነቃንቅህም። መሳደብ አትችል፣ ማጉረምረም አትችል። ትዘምራለህ የግድህን። እግዚአብሔር ትፈራለህ። ኢየሱስ ጎይታ ነው። በእግዚአብሔር ቃል ፊት የሚቆም ጉልበተኛ የለም። ማንም ትልቅ ሰው የተባለ የፈለገ ሰው አምጡ፣ እግዚአብሔር ቃል ፊት ጉልበተኛ የለም። ክብር ለኢየሱስ ይሁን። እግዚአብሔር ቃል ፊት የሚቆም ጉልበተኛ የለም። ጎልያድም ተገርድሷል። ክብር ለኢየሱስ ይሁን። ሁሉም ነገር በቃ ጨለማ የሆነ ሁሉ የሚገረሰሰው በቃሉ ብርሃን፣ በቃሉ ስልጣን ነው። ኢየሱስ ጌታ ነው። ስለዚህ ክብርትና ቅድስት የሆነች ነውር የሌለባት ቤተ ክርስቲያንን ለራሱ ስለፈለገ ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት በተለየ መንገድ አሁን እንግዲህ በዚህ ዘመን የሚሰራበት ጊዜ ነው። ስለዚህ መንቃት አለብን፣ መነቃቃት አለብን። ከቃሉ ጋር እንደ ሙጫ መጣበቅ አለብን። ቃል ይዘን ነው መውጣት፣ ቃል ይዘን ነው መሰማራት፣ በቃል ተሞልተን ነው መንቀሳቀስ። ኢየሱስ ጌታ ነው። የፈለገ ነገር ቢገጥመን የእግዚአብሔር ቃል ምን ይላል? ስለዚህ ጉዳይ ምን ይላል? ይሄን ነገር እንዴት እናድርግ? የእግዚአብሔር ቃል ምን ይላል? መልስ አለን። መልስ ያለን ሰዎች ነን። ምንም ነገር በፊታችን እንቆቅልሽ ሆኖ ሊቆም አይገባም። ኢየሱስ ጌታ ነው። ኢየሱስ ያለው፣ ቃል ያለው፣ መንፈስ ያለው፣ ጸጋ ያለው ሕዝብ በጣም የታደለ ሕዝብ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር የሚባላ እሳት ነው። ቃሉ ደግሞ እሳት ነው። ጠላትን ይበላል። አንተ ላይ ያለውን ነገር ሁሉ ያራግፍልሃል። ኢየሱስ ጌታ ነው። አሜን አሜን በሉ እስኪ። ያራግፋል ቆሻሻን ነገር ጽድት አድርጎ በቃ ውልውል አድርጎ አሳምሮ በእግዚአብሔር ፊት በሰው ፊት ቁጭ ያደርጋል። ቃሉ ሲመጣና ሲፈስ አልታጠብም ማለት የለም። ይፈስብሃል፣ በቃ ያጸዳሃል፣ ይቆርጥልሃል፣ ይነቅልልሃል። ማንም መዝሙር 118 ከቁጥር 97 ጀምሮ፣ አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እሱ ትዝታዬ ነው፣ ለዘላለም ለእኔ ነውና። አሜን። አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ ትዝታዬ ቃልህ ነው። ቀኑን ሁሉ ትዝ የሚለኝ ነገር ይሄ ሁኔታ አይደለም፣ ቃልህ ትዝታዬ ነው። ለምን? ለዘላለም ለእኔ ነው። ቃሉ ለዘላለም ለእኛ የተሰጠ ቃል ነው። ከዚህ የተነሳ የእግዚአብሔር ቃል ትዝታችን ሲሆን እጅግ ስንወደው፣ ከእግዚአብሔር ቃል ጋር ስንጣበቅ፣ ወደ ፈቃዱ ስንገባ፣ ትእዛዛትህ ከጠላቶቼ ይልቅ ምን አደረገኝ ብሎ ይላል? አስተዋይ አደረገኝ ይላል። ቃሉ ከጠላትህ በላይ አስተዋይ ያደርግሃል። ከቃሉ ጋር የተጣበቀ ሰው ጠላቱን እንዴት እንደሚያሸንፈው በማስተዋል ነው፣ በጥበብ ነው። ክብር ለኢየሱስ ይሁን። ዳዊት ጎልያድን በእግዚአብሔር ስም ነው የጣለው። በሶስት ጠጠር በእግዚአብሔር ስም ነው የገነደሰው። አሜን። ክብር ለኢየሱስ ይሁን። ከጠላቶቼ ይልቅ ቃልህ አስተዋይ አደረገኝ። ቃሉ ከጠላት በላይ ያራምዳል። ጥበብና እውቀት ይሰጣል። እንዴት እንደምታመልጠው ያሳያል ቃሉ። ቃሉ መንገድህ ነው። ቃሉ ማለፊያ ነው፣ ማምለጫ ነው። ከጠላትህ በላይ ጥበበኛ ያደርጋል፣ አስተዋይ ያደርጋል። ቃሉ ከሌለ ግን እንኳን ጠላትህን ትእዛዛትህ ከጠላቶቼ ይልቅ አስተዋይ አደረገኝ፣ ምስክርህ ትዝታዬ ነው ይልና ካስተማሩኝ ሁሉ ይላል ቃልህ፣ ካስተማሩኝ ሰዎች፣ ከመገቡኝ ሰዎች ሁሉ በላይ ምን አደረገኝ? አስተዋይ አደረገኝ ይላል። በለጥኳቸው ይላል። ቃሉ ብልጫ ይሰጣል፣ እንድታስተውል ያደርጋል። የማስተዋል መንፈስ ወደ አንተ እንዲመጣ የእግዚአብሔር ቃል ይረዳሃል ማለት ነው። አንዳንድ ህፃናቶች በእግዚአብሔር ቃል ብስል ብሎ ይበልጧቸዋል። እና የምትሰሩትን ነገር ትክክል እንዳልሆነ ቃል እኮ እንዲህ ይላል፣ ለምን እንዲህ የምታደርግ ይላል። አንተ እኮ ልጅን ስታስተምር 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 ቃሉ ላይ የለህም አንተ ራስህ። ልጅህ ግን በልጦ የምትሰራውን ስራ የለ እንዲህ እኮ ነው ቃሉ የሚለው ብሎ ይበልጥሃል። አንተ ካስተማርከው ከአንተ በላይ ልጅ ይበልጥሃል። ቃሉ ምን ይሆንለታል? እሱ ማስተዋል የሆነውና ከአንተ በላይ አንተ ትልቅ ሰውዬ ነህ፣ እሱ ሕፃን ነው ትላለህ፣ ግን ቃሉ ስላለው በቃሉ ስለሚኖር ይበልጥሃል ማለት ነው። ጠላትን የምንበልጠው በቃል ነው። ጠቢብን የምንሆንበት የምናሸንፈው በቃል ነው፣ በማስተዋል ነው የምንሄደው። ለዚህ ነው ዳዊት ከጠላቶቼ ይልቅ አስተዋልኩ፣ ቃልህ ትዝታዬ ነው። እሱኑ ሳሰላስል ሳወጣው ሳወርደው ነገር ሳይሆን የምበላው ቃል ነው የምበላው። ክብር ለኢየሱስ ይሁን። ሁኔታን ሳይሆን የማዳምጠው ቃል ነው የማዳምጠው፣ ድምፅ ነው የማዳምጠው ከእግዚአብሔር አለ። ከአንድ ሁኔታ ለመውጣት ሰዎች ምን ይላሉ፣ እንዴት ምን ይሉኛል አይደለም። ድምፅ ከሰማይ እግዚአብሔር ምን ትላለህ፣ ቃል ምን ይላል? ድምፅ ካልመጣ ቃሉን መርምሩ። ቃል አለው የሰራዊት ጌታ እግዚአብሔር ቃል አለው፣ ቃል አለው። በባዶ ነገር ላይ እንኳን ተጠርቶ ሙላት የሚሆን ቃል የሚፈጥር አዲስን ነገር የሚያደርግ የእግዚአብሔር ቃል ነው። አዲስን ነገር አደርጋለሁ እሱም አሁን ይበቅላል ይላል የሰራዊት ጌታ እግዚአብሔር ቃል። ክብር ለኢየሱስ ይሁን። ከጠላቶች ይልቅ አስተዋይ የሚያደርግ ቃሉ ነው። ከሽማግሌዎች በላይ አስተዋይ፣ ሽማግሌ ሰው ሽማግሌ ስለሆነ አይደለም። በእግዚአብሔር ቃል በማስተዋል ትሞላለህ። በእግዚአብሔር ቃል በማስተዋል ከጠላት ልቀህ ትሄዳለህ፣ አልፈው ትሄዳለህ። ጠላትን አልፈው ሸምጥተው ትሄዳለህ። እሱ ወደኋላ አንተ ወደፊት እንድትሄድ የእግዚአብሔር ቃል ማስተዋል ይሆንሃል። ከሽማግሌዎች ይልቅ አስተዋልኩ፣ ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ።
አልራቅኩም። ቃልህ ለጉሮሮዬ ጣፋጭ ነው። እስቲ መንፈሳዊ ጉሮሮ አለ ይበሉ። አላችሁ? መንፈሳዊ ጉሮሮ እንዳላችሁ ታውቃላችሁ? የእግዚአብሔር ቃል የሚወርድበት፣ የማር ወለላ እየጣፈጠ የሚገባበት ውስጣዊ ጉሮሮ አላችሁ። ውስጣዊ ሰውነት አላችሁ። ውስጣዊ ማንነት አላችሁ።